ሰላም፣ እንዴት አደራችሁ? ደህና አደራችሁ? Peace ናችሁ? እንግዲህ የአበሻ ቤት ቁርስ ይሄ ነው። እንግዲህ ተመልከቱ። በነገራችን ላይ ችክንክን አድርጌ ምጣፍጥ ሽሮ ሰርቻለሁ። ብቻዬን አይደለሁ፣ ይበቃኛል። ይሄ ሁሉ እኔ ብቻዬን ነኝ፣ ያኔ single mom ነኝ። ስለዚህ wow፣ እንጀራው በነገራችን ላይ ማታ የተረፈኝ ነው። ፍትፈት ፈትፈት ፈትፈት አርጌው ነው። እንጀራው ማታ ተርፎኝ ነው፣ ፈላጅ አርጌው ነበረ። አሁን በድስቱ ጥርግርግ አርጌው ነው። የምሬን ነው። አሁን አንዳንድ ሴቶች ሽሮ ሲሰሩ ቡጭርቅርቅ አርጎ ድስት ሞልቶ ይሰራሉ እና ብስምላ አይጣፍጥም። ያ ደግሞ ይሄ ችክን አርጌ በቃ እንዴት እንደሚጥም ወላሂ ነው የምላችሁ። ኑ ብሉ፣ ኑ ብሉ፣ ኑ ብሉ። ሰክሮ እንዳደረ ሰው እንደዚህ ፈትፈት አድርጋችሁ ነጭ ሽንኩርትና ቀይ ሽንኩርት በደንብ ትጠብሳላችሁ። ከዛ ቃሪያ አብራችሁ ትጠብሳላችሁ። አሁን ላይ በጣም ነው የሚጣፍጠው። በጣም እጅ አስቆረጥማል። ቅቤ ካለ ትንሽ ጣል ታደርጉበታላችሁ። ብስምላ እንብላ እንብላ እንብላ። በጣም ነው የሚጥመው የምር ሽሮ አምሮ የነበረና እና ነገ ወደ አፍላጅ እንግዲህ የሪያድ ኢጃዛ ጨርሰናል። እንግዲህ ሽሮና እንጀራ ይዤ እሄዳለሁኝ። እዛ ፈላጅ አደርገዋለሁኝ። እንግዲህ የተወሰነ ቀን እየሰራው በላለሁ። ሽሮ ባልትና 1 ኪሎ ወይ 2 ኪሎ ይዤ እሄዳለሁ። እንግዲህ እዛ በላለሁ ማለት ነው። እንግዲህ ሪያድ ቶሎ መመለስ አይመስለኝም። ካላስ ጠፈሸኝ ሪያድ ማለት ነው። እንግዲህ ያለው ነገር ይሄንን ይመስል ነበር guys። ምንም ማድረግ አይቻልም። የምሬን ነው ነግራችሁ እና ያለው ነገር ይሄን ይመስል ነበረ። ደስ ይል ነበረ። ከሞላ ጎደል አሪፍ ጊዜ አሳልፍ ያለው ሪያድ ማለት ነው። ያው ከሞላ ጎደል ያኔ በቃ የመጣሁበት ዓላማ ሌላ የሆነው ሌላ። እንግዲህ ያው ሰው ያስባል አላህ ይፈጽማል። ነገሮች እንዳልጠበቅኳቸው ሆኖ እንደዚህ ሆኗል ማለት ነው guys። እና ያለው ነገር ይሄን ይመስል ነበረ። እንግዲህ ሽሮ እየበላሁ ነው። እንጀራው ተፈታፈተብኝ። ፈላጃ ስታረጉ እንጀራ በተለይ የጤፍ እንጀራ እኮ የጤፍ ነው ይላሉ እንጂ ፍትም እኔ የጤፍ አይመስለኝም፣ እንኩሮ ነው የሚሆነው። ለምንድን ነው እንኩሮ? የጤፍ ነው ይላሉ፣ ግን እንኩሮ ነው የሚሆነው። መድርጌሽ እና እየበላው ነው ብቻዬን ነኝ። ኑ ብሉ አባሉኝ። እወዳችኋለሁኝ። ወደ ቀጣይ ቪዲዮ ደግሞ ወስዳችኋለሁ። Bye bye። ልብላና ቡና ስንጠጣ ደግሞ አሳያችኋል። ስጠጣ ልበልኝ ስንጠጣ አላልኩም። የለ guys ብቻዬን ነኝ። በነገራችን ላይ ጎረቤቶች አሉ፣ ግን የሆነ ነገር መጥተው መጥባ ስርት አድርገው ሂድት ነው በቃ። ቁጭ አይሉ ምናምን አያወሩም፣ አብረው እንትን አይሉም። እና ያው ሰው አለመዛጁ ነው። ገባችሁ? እንደዛ ነው እላችኋለሁ። Bye bye። ጠብቁኝ። ሀላ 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 ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አሁን ደግሞ እንግዲህ ቡና ልጠጣ ነው። ቡና አፍልቻለሁ፣ ምርጥ ቡና ማለት ነው። ቁርሴን በላው ጨረስኩ። አሁን ደግሞ ይሄ ከበዶ ያመጣሁት ተምር ነበረ። በሰለ። ሳመጣው እኮ أخضر ነበረ፣ ያኔ አልበሰለም ነበረ። ሙክክ አለ ሙቀቱ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሸወይና ነው። እንግዲህ ቡና ልጠጣ ነው። እናንተ ቡና ሱስ ሆነብኝና ሰውየው ልክ ከእንቅልፉ ሲነሳ፣ ከፊሌ እዛ የምሰራበት ቤት ሰውየው ልክ ከእንቅልፉ ሲነሳ خلاص ቡና ነው የሚጠጣው። ወላሂ ነው የምላችሁ። ቡና ልክ ከእንቅልፉ ተነሳ ቡና፣ ከእንቅልፉ ተነሳ ቡና፣ خلاص እንደዛ ነው ታውቃላችሁ። እና ምን ልበላችሁ፣ እንዴት እንዴት ልበላችሁ እና ከእንቅልፉ ተነሳ ቡና፣ ከእንቅልፉ ተነሳ ቡና። ከዛ እኔም ደግሞ በሱ ስበብ ሰውየው የሌለ ቀን እንዳታፈይ ትለኛለች ሴትየዋ። ሰውየው ያለ ቀን ደግሞ በሰበቡ ቶሎ ብዬ አፈላና خلاص እሱ ተነስቶ ቡናውን አንጪ እስከሚለኝ ድረስ ለራሴ አንድ ሁለት ሲኒ እጠጣለሁ። خلاص ራሴ ምረወግ ይሆናል ማለት ነው። እና እንደዛ ነው እላችኋለሁ ወዳጆች፣ አድናቂዎች። እስቲ እንጠጣ እንጠጣ፣ ቅጂ ውስጥ ቅጂው ቅጂው። ወሬ ምንድን ነው? ወሬ ወሬ፣ ቆይ ልቅዳው። ይሄ ወሬ ወሬ ምንሼ ነው? ቅጂ ቅጂ። ያው single አይደለሁ single mom። ስለዚህ አንድ ሲኒ ነው ያለው፣ ብቻዬ ነኝ ማለት ነው። በነገራችን ላይ ፈነጂሉ ቢጫ ስለሆነ ብዙም አይበይንም እንጂ ቡናው በጣም ያምራል። ይኸው ቢጫ ቡና ነው። ባለፈ ጓደኛዬ ናት ያመጣችልኝ ማለት ነው። ገስር የምትሰራ ጓደኛ አለችኝ። እሷ ናት ያመጣችው። አቤት ቡና እኮ ሲያውቁ ገስር የሚሰሩ ልጆች በጣም ቡና ያውቃሉ። የምሬን ነው የምነግራችሁና በጣም ነው ቡና የሚያውቁት። ተመልከቱ፣ ቢጫ ነው አያችሁት? የምር ቢጫ ነው። እና እንጠጣ። ብስምላ ሰላም አውለን አማን አውለን። Oh my goodness ሄላን ሶታል ትንሽ አሪፍ ነው። በተምር ሲሆን ደግሞ ይጥማል።
እና እንደዛ ናቸዋለሁ። ኡፍ net ከሌለ በጣም ነው የሚያስጠላው። እኔ ከአሁን በኋላ ምንም ቀርቶብኝ ገና ኢጃዛ ቤት እግሬ እንደረገጠ net ነው የምሞላው። ወላሂ ነው የምላችሁ። ይጭ net ከሌለ በጣም ነው የሚያስጠላው እንጂ እኔ net ካለኝ ወር ብቀመጥ ቤት ውስጥ ምንም አይመስለኝም። እና እንደዛ ነው። እንደውም ሴትዮዋ እንኳን ልደውልላት ደውላ እንኳን አላነሳም net ካለኝ። አሁን ግን ስለጠፈሸኝ ቤት شبكة አለ እዛ አረብ ቤት አላስ ምን ይሰራል ምናምን ብዬ ተዘናጋሁላችኋለሁ ሳልገዛ net። እና እንደዛ ነው። ሳምንት ሞላኝ እናንተ እንደ ቀልድ ኡፍ። እና ሳምንት ሞላኝ እንደ ቀልድ ማለት ነው። እነሱ ቀድሜያቸው ስለመጣሁ እኮ ነው። አብሬ ብመጣ ኖሮ እንደዚህ አልቆይም ነበር። ቀድሜያቸው መጣሁ። እነሱ ደግሞ እኔ በመጣሁ ሁለተኛ ቀን ሶስተኛ ቀን መጡ። 2 ቀን ሪያድ ቆዩ። እንግዲህ ነገ ጉዞ ወደ አፍላጅ ትላለ፣ ወደ አፍላጅ። ኦፍ በባሱ እኮ ስልችት ነው የሚለው ባሱ በቃ መተን ተሰጥቶት ትንሽ ትንሽ ነው የሚሄደው። የቤት መኪና ከሆነ ግን ሰዓ ሰዓውኑ እንደርሳለን። እንደዛ ነው እላችኋለሁ ወዳጆች፣ አድናቂዎች። ብዙ እህቶች ሪያድ ስትመጪ እንገናኛለን ብላችሁ ነበር። ጊዜ አላገኘውም። እንግዲህ አንዴ ካርጎ ሳረግ፣ አንዴ ዕቃ ስጠቀጥቅ፣ አንዴ ሱቅ ሲሄድ፣ አንዴ ምን ስል፣ አንዴ ምን ስል አላደረሰኝም። እንደዛ ነው። እንሻላ ለቀጣይ እንገናኛለን። በያላችሁበት አላህ ይጠብቃችሁ። አሁን መዳረስ ክፍት ነው፣ ጊዜ ማገኝም አይመስለኝም። እስቲ እንግዲህ እንደ ሁኔታው የምናየው ይሆናል። ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። Bye bye።